የመቆርቆር ቅዱስ ገብርኤል ቤተ ክርስቲያን አስቀድሞ የጭቃ ቅዱስ ገብርኤል ቤተ ክርስቲያን ተብሎ በተለምዶ ይጠራ እንደነበር የአካባቢው ምዕመናን ይናገራሉ። ቤተ ክርስቲያኑ በዚህ ጊዜ በዚህ ዓመተ ምህረት ተመስርቶ ነበር የሚል የተጣራ መረጃ ባይገኝም በአጼ ልብነ ድንግል ዘመነ መንግስት እንደተቋቋመ ይነገራል። አመሰራረቱ በአካባቢው በነበሩ ጎሳዎች ሲሆን ከጊዜ በኋላ ጎሳዎቹ የአብ ፈረስ በተባሉ ጎሳዎች እንደተተኩና ከጊዜ በኋላ ደግሞ በሐሰን ኢንጃሞ አስገድዶ ወደ እስልምና በማስገባት ሌሎች አብያተ ክርስቲያናትን በማቃጠል ምክንያት በቁጥር እንደቀነሱ የዓይንና የታሪክ እማኞች ይገልጻሉ። ሌሎች የተቃጠሉ አብያተ ክርስቲያናት በጊዜ ሂደት ቢሰሩም ይህ የቅዱስ ገብርኤል ቤተ ክርስቲያን ግን ለረጅም ዓመታት ሳይሰራ ቆይቷል። ለዚህም ምክንያቱ የኔ ነው የሚል ትውልድ አለመኖሩ፣ በአካባቢው የነበሩት ጎሳዎች እምነት መቀየርና ፈቃደ እግዚአብሔር ስላልነበር ነው በማለት ምዕመናን ያስረዳሉ። በዋናነት ደግሞ በወቅቱ ቃጠሎ ሲደርስበት ታቦቱ በካህናት አባቶች አማካኝነት ወደ ገሽ አማኑኤል እንደሄደና ከዚያም ዓመታት ቆይታ በኋላ በድጋሚ ወደ ዳባ ቅዱስ ገብርኤል ቤተ ክርስቲያን እንደተመለሰ አባቶች ያስረዳሉ። ሐሰን ኢንጃሞ ማን ነው? ወላጅ አባቱ ዋልጋ ሞቼ ይባላል። በ1860ዎቹ በቀቤና እንደተወለደ ይነገርለታል። አባቱ ዋልጋ ሞቼ በእነሞር የእስልምና እምነት መሪ እንደነበርና በተለያዩ ምክንያቶች በስደት እንደመጣ፣ እናቱም የጉራጌ ተወላጅ እንደነበረችና ኡመር ቤኬሳና አሊ ደነቦ ከተባሉ ሁለት የእስልምና ተከታዮች ጋር የቀቤና እስላማዊ ገዢ አቋቁሞ እንደነበር ያገኘነው ታሪክ ያስረዳል። ሐሰን ኢንጃሞ በልጅነቱ በአባቱ መስጊድ ኋላም በቀቤናና በእምበርታ ወለኔ ሼህ አብዱላዚዝ ከሚባል ሰው ጋር ኢስላማዊ ትምህርት ጀምሯል። የአሊ ደነቦ የሚስቱን ልጅ አግብቶ እንደነበር፣ አባቱ ካረፈ በኋላም የቀቤናው ገዢ ቃል አቀባይ ሆኖ እንደተሾመ፣ ከጊዜ በኋላ ደግሞ በጉልበት እንደፈረጠመ ታሪክ ይናገራል። በ1867 ዓመተ ምህረት የሸዋ ንጉሥ አጼ ምኒልክ በየክፍለ ሀገር ግብር ማስገበር የጀመሩበት ጊዜ ስለነበር ኡመር ቤኬሳ የቀቤና አስተዳደር ገዢ እንደመሆኑ የአጼ ምኒልክን ትዕዛዝ በመቀበል ግብር ለመክፈል በመስማማቱ ሐሰን ኢንጃሞ ለክርስቲያን ንጉሥ ግብር መክፈል እስልምናን መካድ ነው በማለት ወደ ቅራኔ አልፎም ወደ ጦርነት ገብተው ኡመር ቤኬሳ በመሸነፉ ሐሰን ኢንጃሞ ከወሎ፣ ከጅማ፣ ከአርሲ፣ ከሱዳን እንዲሁም የአጼ ዮሐንስ ጠላት የነበሩት ማህዲስቶችን አፈላልጎ በማቋቋም ክርስትናን ለማጥፋት ራሱን አደራጀ። በ1875 ዓመተ ምህረት ከቁርአን መምህሩ ጋር ሼህ አብዱልአዚዝ ጋር በመሆን በወለኔ በኩል ወደ ምሁር ገብተው የጂሃድ ጦርነት በመክፈት በርካታ የጉራጌ ክርስቲያኖችን አስልመው ቤተ ክርስቲያኖችን አቃጥለዋል። ይህንን የቅዱስ ገብርኤል ቤተ ክርስቲያንና ሌሎች አብያተ ክርስቲያናትን አቃጥለው ወደ መቆርቆር ሚካኤል ቢሄዱም በሕዝቡ ተማጽኖ የአጼ ምኒልክ ራስ ጎበና ዳጨ ክፍለ ጦር ወደ ቦታው ገብቶ እንደተዋጉና ጊቤ ወንዝ አካባቢ እንደሞተ ይነገራል። ከዚህ ሁሉ ጊዜ በኋላ ነው እንግዲህ ህዳር 6 2009 ዓመተ ምህረት በግለሰብና በምዕመናን ፈቃድ እንደ አዲስ ቤተ ክርስቲያኑን ማሰራት የተጀመረው። የእግዚአብሔር ፈቃድ ሆኖ ግንቦት 24 ቀን 2016 ዓመተ ምህረት አዲሱ ህንፃ ቤተ ክርስቲያን ተጠናቆ በብፁዕ አቡነ መልከ ጼዴቅ ተመርቆ ለምዕመናኑ ዳግም ደስታን ፈጥሯል።